በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የዋልቃ ሚዲያ ተከታታዮች ሁላችሁም በኢትዮጵያና በመላው ዓለም ያላችሁ እንደምሰነበታችሁ አሜን። እግዚአብሔር አምላክ በቸርነቱ ኃጢአታችን ሁሉ ታግሶ ለዚህ ሰዓት ስላደረሰን የተመሰገነ ይሁን። እንኳን ለጌታችን ለኢየሱስ ክርስቶስ ትንሣኤ ዘመነ ትንሣኤ በሰላም አደረሳችሁ እያልሁ ትንሣኤን እንዴት ታከብሩታላችሁ? ትንሣኤን ስናከብረው ጌታችን ኢየሱስ ክርስቶስ እንዴት እንደተነሳ፣ ከተነሳ በኋላ ምን እንዳደረግን እያሰብነ እኛ ሁልጊዜም የሚበላ የሚጠጣ የሚጨፍር ሰው ሳይሆን ጌታችን ያደረገውን ልናደርግ ይገባናል። ጌታችን ከተነሳ በኋላ ሐዋርያትን እየሰበሰበ እያስተማረ እየመገበ ነበር። እያስተማረ እኛ በእውነቱ ተነስተናል። እንግዲህ እሱን ትንሣኤውን ከወደቅንበት የኃጢአት መቃብር እንደተነሳን ተስፋ አደርጋለሁ። ያልተነሳን ካለን ደግሞ እግዚአብሔር በቸርነቱ እንድንነሳ ይርዳን። እንግዲህ እንዲህ እያልሁኝ አሁን የምንገኝበት በዓለ ትንሣኤ ላይ ነው። ዛሬ ያዘጋጀሁላችሁ መርሃ ግብር ስለ ዕርገት ነው። ጌታችን ኢየሱስ ክርስቶስ 40 ቀን ከቆየ በኋላ ከተነሳ በ40 ቀኑ ወደ ሰማይ አድርጓል። ዕርገት ማለት ምን ማለት ነው? የመጀመሪያው ጥያቄ። ሁለተኛው ጥያቄ ጌታ ኢየሱስ ክርስቶስ በ40 ቀኑ ለምን ወደ ሰማይ አረገ? ዝቅ ብሎ በ39 ለምን አላረገም? ከፍ ብሎ ደግሞ በ41 በ42 ቀን ለምን አላረገ? ለምን በ40 ቀኑ አረገ? ሶስተኛው ጥያቄ ለምን አረገ? እንዴት አረገ? የት አረገ? በየት አደረገ? እንዴት አረገ? የሚለውን እናያለን። እግዚአብሔር ከሁላችን ጋር ይሁን። የትምህርታችን ርዕስ አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ ማርያም፣ እናንተስ በኢየሩሳሌም ኑሩ እስከ ትለብሱ ኃይለ ማርያም፣ ከሰማይ ኃይልን እስክትለብሱ ድረስ አላቸው። ሉቃስ 24:50 ይህን ቃል እናገኘዋለን። አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ ማርያም። ጌታችን ኢየሱስ ክርስቶስ እንግዲህ ይህን የተናገራቸው በሚያርግበት ሰዓት ነው። ዕርገት ማለት አርገ፣ አረገ፣ ወጣ፣ ወደ ላይ ፈቀቅ አለ፣ ምድር ለቀቀ የሚል ትርጓሜ ይይዝልናል። ጌታችን ኢየሱስ ክርስቶስ ሲያርግ በርቀት ሳይሆን በርህቀት እየራቃቸው ነው ያረገው። እየራቃቸው ሉቃስ 24:50 ላይ ስታነቡት አነ እፌኑ ተስፋሁ ለአቡየ ለእልክሙ፣ እኔስ የአባቴ ተስፋ መንፈስ ቅዱስን ወደ እናንተ ልክላችኋለሁ። መቼ? ባረኩ ጊዜ ሳርግ እልክላችኋለሁ፣ ካረኩ በኋላ መንፈስ ቅዱስን በ10ኛው ቀን እልክላችኋለሁ ብሎ ጌታችን ኢየሱስ ክርስቶስ ነግሯቸው ነበር። አሁን እናንተ ግን በኢየሩሳሌም ጠብቁ እስከተለብሱ ኃይለ ማርያም፣ ሰማያዊ ከሰማይ ኃይል እስክትለብሱ ድረስ። ኃይል የተባለ ምንድን ነው? ሰማያዊ ሀብት ነው። ሰማያዊ ሀብት የተባለ ምንድን ነው? ሰማያዊ እውቀት። እሱን ገንዘብ እስክታደርጉ ድረስ በኢየሩሳሌም ኑሩ አላቸውና ወአውጽኦሙ አፍአ እስከ ቢታንያ፣ እስከ ቢታንያ ድረስ ወደ ዳር ያወጣቸው፣ ወደ ውጭ ወሰዳቸውና ቢታንያ ላይ ሲደርስ ወአንሥአ እዴሁ ወባረኮሙ፣ እጁን አንስቶ ባረካቸው ማለት እስከ ፓትርያርክነት ድረስ ያለውን ሹመት ሾማቸው። እንግዲህ ፓትርያርክ ማለት የሁሉ በቤተ ክርስቲያን ያለው ማዕረግ የማዕረጋት ሁሉ የበላይ ማለት ነው። ከፓትርያርክ በታች ያሉት እነ ሊቀ ጳጳስ፣ እነ ጳጳስ፣ እነ ቅስና፣ እነ ድቁና፣ እነ ምንኩስና ሁሉ ከፓትርያርክ በታች ነው። ጌታችን ኢየሱስ ክርስቶስ ጴጥሮስን ፓትርያርክ አድርጎ ሹሞ ከዛ በታች ያሉትን ጴጥሮስ እንዲሾማቸው ኢየሱስ ክርስቶስ አዝዟል። ዛሬም ድረስ የሚሄደው የቤተክርስቲያን ስርዓት እንደዛ ነው። ምናልባት አንዳንድ ስርዓት ሲበላሽ አይተናል።
እሱ የተሳሳተ ስርዓት ነው። ከፓትርያርክ በታች ያሉት የሚሾሙት በፓትርያርክ ብቻ ነው። ማለትም ሊቀ ጳጳስ የሚሾም ከሆነ ፓትርያርክ ይገኛል። ጳጳስ የሚሾም ከሆነ ሊቀ ጳጳስ ይገኛል። ቅስና የሚሾም ከሆነ ጳጳስ ይገኛል። ድቁና የሚሾም ከሆነ ጳጳስ ይገኛል። እንደዚህ ነው አሿሿሙ። ያገኘ ተነስቶ የሚሾምበት ስርዓት የለም በቤተክርስቲያን። አንድ ወጥ ስርዓት ጌታችን ኢየሱስ ክርስቶስ ይሰራልን በተነሳ በ40 ቀኑ የሰራልን ስርዓት ስለ ስርዓተ ክህነት ስለ ስልጣን አቀባበል ነው። ምናልባት ያልተረዳ ሰዎች ልንኖር እንችላለን። ልንረዳው የሚገባን ግን ጌታችን ኢየሱስ ክርስቶስ እንዴት እንደሾመ፣ ሹሟቸው እንዴት እንዳረገ፣ ከሾማቸውም በኋላ በየት መቀመጥ እንዳለባቸው በኢየሩሳሌም ኑሩ አላቸው። ኢየሩሳሌም የተባለች እኮ ዛሬቱ ቤተ መቅደስ ናት። ተሾመን ቤተ መቅደስ ላይ እንገኛለን። እንጸናለን ወይ? ለቤተክርስቲያን እናገለግላለን ወይ? እሱን ራሳችንን መረምር ይገባናል። እና ብዙ ስህተት ልናይ እንችላለን ባለማወቅ ነው። እሱ እንግዲህ በዚህ ሰዓት ነው እንግዲህ ጌታችን ኢየሱስ ክርስቶስ እንዴት አረገ የሚለውን ጥያቄ መልሰው እዚህ ላይ ነው። እንዴት አረገን ካልነ ይሄን ከሾማቸው በኋላ ወተራቆሙ ወዐርገ ውስተ ሰማይ ይላል። ወደ ሰማይ እየራቃቸው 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 ሄደ። እያዩት ባይናቸው ሐዋርያት እያዩት እንዲህ ባይናቸው እያዩት። ምክንያቱም ዛሬ እነ የመርቅያን ተከታዮች የእነ አርዮስ ተከታዮች ኢየሱስ ክርስቶስ ሲያርግ ስጋ ልክ ሰይፍ ከሰገባው ተለይቶ እንዲቀር ስጋም ቀርቷል አላረገም የሚሉ አሉ። ስጋ አላረገ ቢሆን ኖሮ እንደዛ ሊታይ አይችልም። መንፈስ ረቂቅ ነው። እንደተዋሃደ ኢየሱስ ክርስቶስ አካላዊ ቃል ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ተትንሣኤ እንደተነሳ እንዳረገ ለማጠየቅ እየታያቸው አረገ ይለናል። እነሱም ወሰገዱ ሎቱ ሰገዱለት። አያችሁ፣ ሰገዱለት። አምላክ መሆኑን ያውቃሉ። ሰገዱለት። በኢየሩሳሌም ወራላቸው ኑሩ አላቸው። ወተሰጦ ኢየሩሳሌም እንዘ ይባርክዎ ወነበሩ በቤተ መቅደስ እንዘ ይባርክዎ ለእግዚአብሔር። ወደ ኢየሩሳሌም ሂደው በቤተ መቅደስ እግዚአብሔርን ሲያገለግሉ ኖሩ። እስከ መቼ ድረስ? በ10ኛው ቀን መንፈስ ቅዱስ እስኪወርድ ድረስ። በ10ኛው ቀን ባረገ በ10ኛው ቀን እፈኑ ተስፋው ለአቡየ ለኢሌክሙ የአባቴ ተስፋ መንፈስ ቅዱስን ወደ እናንተ እልክላችኋለሁ። ያ ማለት ኃይልን ከሰማይ እስክትለብሱ ድረስ ብሎ የተናገረው ቃል ነው። እንግዲህ ኃይል የተባለ ያ መንፈስ ቅዱስ ኃይልነት ነው። መንፈስ ቅዱስ ይወርዳል በ10ኛው ቀን የሚልክላቸው ነውና በ10ኛው ቀን ለምን አረገ የሚለውን ጥያቄ የምንመልሰው ደግሞ እንግዲህ ጌታችን ኢየሱስ ክርስቶስ አረገ። ለምን አረገ ካልን ከመ ያለቡ ዕርገተ ጻድቃን የጻድቃን ዕርገት ያጠይቅ ዘንድ የጻድቃን ዕርገት እንዳላቸው ሊነግረን የኛ ዕርገትም እንዳለ ሊነግረን ኢየሱስ ክርስቶስ 3 መዓልት 3 ሌሊት በከርሰ መቃብር አድሮ ተነሳ። መነሳትም ብቻ አይደለም ወደ ሰማይ አረገ። አያችሁ፣ በከርሰ መቃብር ቆይቶ እንደመነሳት እኛ ሙተን ነፍሳችን ከስጋችን እንደመለየት ወደ ሰማይ እንደማድረግ ስጋችን ከነፍሳችን ጋር ተዋህዶ በመጨረሻው ዘመን ወደ ሰማይ ጌታችን ኢየሱስ ክርስቶስ ወደ ሰማይ ሲያርግ ስጋው ቀርቷል አልቀረም። ነፍሱ ብቻ ያረገች አይደለም፣ ስጋም ነፍስም ነው ተዋህዶ ባንድ። ይሄ የሚያጠይቀን ይሄ እርገቱ የጌታችን ኢየሱስ ክርስቶስ እርገት የኛ እርገት ነው። በመጨረሻው ዘመን አሁን ብንሞትም እንኳን ስጋችን በመቃብር ይቆያል፣ ነፍሳችን በገነት ትቆያለች። በዛን ሰዓት ግን በአንድ ተዋህዶ ወደ መንግስተ ሰማያት ሁላችንም እናደርጋለን። ወደ መንግስተ ሰማያት እንድንዳርግ እግዚአብሔር በቸርነቱ ይርዳል። ከመ ያለቡ ዕርገተ ጻድቃን የጻድቃን ዕርገት ሊያጠይቅ ሊያስረዳ ማለት ይሄ ነው። እንግዲህ ማድረግ ብቻም ሳይሆን አድርጎም ደግሞ ወደ ገሃነም መግባት አለና ወደ መንግስተ ሰማያት እንድንገባ ሁላችንም መዘጋጀት ያስፈልገናል። ለምን አረገ የሚለው መልስ ይህ ነው እንግዲህ። ምክንያቱም ጌታችን ኢየሱስ ክርስቶስ ወደዚህ ሲመጣ እኛን ሊያስተምረን ነው፣ እኛን ሊያድነን። በማዳን ውስጥ ስርዓት ትምህርት አለ፣ እኛን ሊያስተምረን ይህ ነው። ለምን በ40 ቀኑ አረገ የሚለው ጥያቄስ ጥያቄ የሆነባችሁ? ዝቅ ብሎ በ10 ቀኑ ለምሳሌ እስከዛ ድረስ ለምን ማቆየት አስፈለገው? እንዴት እንደቆየ በባለፈው መርሃ ግብራችን አይተናል። ምን ሲያደርግ ነው የቆየ? የት ቆየ? ከተነሳ በኋላ የት ደረሰ? 40 ቀን ሙሉ የሚለው ባለፈው መርሃ ግብራችን አይተናል። ያንን ያላያችሁ ካላችሁ ማየት ትችላላችሁ። 40 ቀን እስከ 50 ቀን ስለምን አልቆየም? ከዛ በላይ ስለምን አልቆየም ካላችሁ 40 ምትለዋ ምስጢር አላት። 40 ቀን፣ 40 ቀን ስንል ትዝ የሚለና በእኛ ሕሊና ውስጥ ያለ ያን ጊዜ ከአባታችን አብራክ ከእናታችን ተከፍለን ተጸንሰን በ40 ቀን በተጸነሰ በ40 ቀን ተስሎ መልክ ተፈጽሞልን በተወለድነ በ40 ቀናችን ደግሞ ስመ ክርስትና ሀብተ ወልድና ሀዩ ከመ መላእክት የሥላሴ የጸጋ ልጅነትን አግኝተን በዚህች ቀን ወደ ቤተክርስቲያን ገብተን ስጋ ወደሙ ተቀብለንባታል። ያቺ አዳም በተፈጠረ በ40 ቀኑ በገነት በማእከለ ምድር በቀራንዮ በተፈጠረ ከአራቱ ባሕርያተ ሥጋና ከሶስቱ ባህርያተ ነፍስ በተፈጠረ በ40 ቀኑ የሥላሴን ልጅነት አግኝቶ ወደ ገነት ገብቶ ነበር። ያችን ያገኛትን ልጅነት አዳም በዕፀ በለስ ምክንያት ከ7 ዓመት ቆይታ በኋላ በገነት ያችን ልጅነት አጧት ነበር። ያችን ልጅነት ያጣትን ልጅነት፣ አዳም ያጣትን ልጅነት ለመመለስ ጌታችን ኢየሱስ ክርስቶስ 5500 ዘመን ሲፈጸም በገባው ቃል ኪዳን መሰረት አዳምን የማዳኑ ለማስረዳት እንዳዳነ ሲያጠይቀን ሲነግረን ልጅነቱን እንደመለሰለት ክብሩ እንደተመለሰ ሲያስረዳን የአዳምን ልጅነት እንደመለሰ ሲያስረዳ በ40 ቀኑ አረገ የሚል ምስጢር ይዞልናል። እንዴት ነው በ40 ቀን ለምን 39 አልሆነ? ይህ ምስጢር ስላለው ነው። አዳምን በ40 ቀን ያገኛትን ልጅነት እንደመለሰለት ሲያጠይቀን በ40 ቀኑ አረገ እንላለን። እንግዲህ ሁላችንም ለማድረግ ሁላችንም ዝግጁ ልንሆን ይገባናል። በነገራችን ላይ ሰው የሆነ ሁሉ ያርጋል። ሰው የሆነ ሁሉ ማረጉ ግን ለሐሳርም ሊሆን ይችላል፣ ለክብርም ሊሆን ይችላል። ለትንሣኤ ዘለክብር ከሆነ ወደ መንግስተ ሰማያት ነው። ለትንሣኤ ዘለሐሳር ከሆነ ደግሞ ወደ ገሃነመ እሳት ነውና ሁላችንም ለመንግስተ ሰማያት እንድንበቃ እግዚአብሔር ይርዳን። አዲስ የሆናችሁ subscribe አድርጉ፣ like፣ share ማድረጋችሁ አትርሱ። የዛሬ መርሃ ግብራችን ይህን ይመስላል። አብራችሁ ስለቆያችሁ እግዚአብሔር ጸጋውን ያብዛላችሁ።